በሜዳ ላይ ከማይቆሙ አጥቂዎችና በእንቅስቃሴ ከሚታወቁ አጥቂዎች መሀል አንዱ የሆነው ሜክሲካዊው አጥቂ ሳንቲያጎ ሄሚኔዝ አሁን ላይ በበርካታ ክለቦች ባይፈለግም ግን ደግሞ የዝውውር ሂሳቡ እስከ 100 ሚሊዮን ዩሮ ድረስ ፌኖርድ ይጠራበታል ይባላል። ግን ደግሞ ይሄ ተጫዋች እንኳን ባይሆን እሱ በሚጫወትበት ቦታ ላይ የሚፈልጓቸው አጥቂዎች እንዳሉ የሚነገረው እንደነ አርሰናል፣ እንደነ ሊቨርፑል ያሉ አጥቂዎች አሁን ስማቸው ከሌላ አጥቂዎች ጋር እየተያያዘ ቢገኝም ግን ደግሞ ይሄ ተጫዋች እጅጉኑ ተመራጭ ሆኖ ይገኛል። ለምሳሌ ሊቨርፑልን ከተመለከትነው አሁን ከሰዓታት በፊት በወጣው መረጃ ፋብሪዚዮ ሮማኖ ታኬፉሳ ኩቦና ሊቨርፑል ምንም አይነት ግንኙነት አላደረጉም ወይም እንቅስቃሴ አልተደረገም ኩቦን ወደ ሊቨርፑል ለማምጣት ይበል እንጂ ግን ደግሞ አንዳንድ ፍንጮችን ስንመለከት ምናልባት ሳንቲያጎ ሄሚኔዝ ወደ አንፊልድ ይመጣ ይሆን? በተለይ ደግሞ የሞሳላ ቆይታ እጅግ በጣም አጠራጣሪ ሁኔታ ውስጥ ከመግባቱም አንጻር ብለን እንድንጠረጥር ያደርጋል። በአርሰናል ቤት ውስጥም ቢሆን ቡካዮ ሳካን ሊፎካከር፣ ከዛም ባለፈ እሱ በሌለበት ሰዓት እሱ በሚቀጣበት አይበለውና ሊጎዳ በሚችልበት እንዲሁም ደግሞ እሱን በተወሰኑ ደቂቃዎች እያሳረፈው ሊገባ ስለሚችልም አጥቂ ይነሳል። ግን ደግሞ በተደጋጋሚ ስሙ የሚነሳው እዚህ ጋር የወልቭሱ ፔድሮ ኔቶ ነው እና ፔድሮ ኔቶ አሁን ደግሞ በሲቲ ራዳር ውስጥም እንደገባ ይነሳልና አርሰናል እና ሲቲ በተለይ ደግሞ ፔድሮ ኔቶን ለማስፈረም ልክ ከዚህ በፊት ዳግም ገብተውበት እንደነበረው የዴክላን ራይሱ አይነት ዝውውር እንዲሁ ፍጥጫ ውስጥ ገብተዋል ይባላል በፔድሮ ኔቶ ጉዳይ ይሄንን ልጅ ከወልቭስ ለማስፈረም። እና የኔቶ ጉዳይ ችግሩ ምንድን ነው? ይሄ ተጫዋች ለጉዳት እጅግ በጣም ቅርብ መሆኑ ነው። እንግዲህ ይሄ ተጫዋች አሁን ሳንቲያጎ ሄሚኔዝ የምንለው ተጫዋች በዛ ቦታ ላይ እጅግ በጣም ድንቅ ብቃትና ድንቅ አፈጻጸም ያለው የፌይኖርድ አጥቂ ነው። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የተወደዳችሁ ይህንን ፕሮግራም ከመከታተላችሁ በፊት subscribe አድርጋችሁ ቪዲዮን እንድትጀምሩ እያሳሰብኩኝ፣ ከዛ ባለፈ ደግሞ እንዲሁ ቪዲዮን like እና share በማድረግ በርካቶች ጋር እንዲደርስ ማድረግን አትርሱ፣ ቤተሰብነታችንም እንዲጠነክር። እንግዲህ ስለ ሜክሲኮዊው አጥቂ ሳንቲያጎ ሄሚኔዝ እስኪ ጥቂት እንባባል ዘንድ ወደድኩኝ። በተለይ ደግሞ ይሄ ተጫዋች ጥሩ አፈጻጸም አለው በቦታው ላይ። ከዛ ባለፈ ምንም ያህል እንኳ በፍጥነት ይታማ እንጂ ግን ቀርፋፋ የሚባል አጥቂ ደግሞ አይደለም። በተለይ ደግሞ የሚያደርገው እንቅስቃሴ፣ ለጓደኞቹ space ን የሚያሰጥበት መንገድ፣ shoot ኦቹ፣ እንደ ደጋን የሚመታቸው ኳሶች፣ ከዛ ባለፈ ደግሞ የ heading ጥንካሬው እጅግ በጣም ጥሩ ነው ይባላል። በ aerial duel ም ላይ ያለው አፈጻጸም። እንግዲህ ስለ ሳንቲያጎ ሄሚኔዝ እስኪ የተወሰኑ ነገሮችን እንግዲህ መቼም የአርሰናል ደጋፊዎች ይህንን ልጅ አላያችሁት ይሆናል። ግን ደግሞ የሳካም ሆነ የመሀል አጥቂ ቦታው እንዲሸፈን ከተፈለገ እጅጉኑ ተመራጭ ነው። አርሰናል የመሀል አጥቂ ይፈልጋል። እንግዲህ ከዚህ በፊት ስሙ ከቤንጃሚን ሴስኮ ጋር ሲያያዝ ነበር። ምንም እንኳ ሴስኮ በሌፕዚሽ ቤት ለመቆየት ይምረጥ እንጂ ከዛ ባለፈ ደግሞ እንዲሁ ሰሞኑን ሲወጡ የነበሩ መረጃዎች ደግሞ ከቪክተር ዮኬሬሽ ጋርም እንዲሁ በሰፊው ያያይዙታል። ምናልባትም ይህንን ተጫዋች እስከ 85 ሚሊዮን ፓውንድ ድረስ ከፍሎ ሊያመጣው ይችላል ይባላል። እንግዲህ የሳንቲያጎ ሄሚኔዝን ጉዳይ ካየነው ግን ይሄ ተጫዋች የግራ እግር ተጫዋች እንደመሆኑ በተለይ ለቡካዮ ሳካ ቦታ ላይ እጅግ በጣም ወሳኝ አገልግሎትን የሚሰጥ አጥቂ እንደሆነ መረዳት እንችላለን። አርሰናል ስሙ አሁን ከኒኮ ዊሊያምስ እና በተለይ ደግሞ ቅድሚያ ሰጥቶ ልክ የካላፊዮሪን ዝውውር ከጨረሰ በኋላ ቅድሚያ ሊሰጥ የሚገባው ወይም ይችላል የሚባለው ቦታ ምናልባት አማካዩን ነው። የሚኬል ሜሪኖን ዝውውር ሊጨርስ ይችላል ይባላል። ግን ደግሞ እንደ 8ና እንደ 6 ቁጥር ሊጫወት የሚችል ጥሩ ተጫዋችን ነው ማስፈረም የሚፈልገው ይባላል። በእርግጥ ሳንቲያጎ ሄሚኔዝ ምንም እንኳን ከፊት መስመር ላይ ይሰለፍ እንጂ ግን ደግሞ ከአማካዮች ጋር እየተቀናጀ በተለይ ደግሞ የሚሰነጠቁ ኳሶችን የሚጠቀምበት መንገድ እጅግ በጣም አስገራሚ ነው ይባላል። ኤዲ ኒኪቲያ ስሙ ከኦሎምፒክ ማርሴይ ጋር አሁን በሰፊው ይያያዛል። ምናልባት ይሄ ተጫዋች ወደ ሌላ ክለብ የሚሄድ ከሆነ አርሰናል አንድ አጥቂን ሊጨምር ይችላል ይባላል። ሊቨርፑል ቤት ግን ሞሳላ በሊቨርፑል የማይቆይ ይመስላል። ሁኔታው አጠራጣሪ ነገሮች ይኖራሉ ተብሎ ይጠበቃል። ከሳውዲ ፕሮ ሊግም ቢሆን ፍላጎቶች እንዳሉ ይታወቃል። እና በዚህ ቦታ ቀጥታ ተተኪ ሊሆን የሚችለው ታኬፉሳ ኩቦ ነው የሚባሉ መረጃዎች ዛሬ በበርካታ የመረጃ ምንጮች እንዲሁ ሲፈሱ ነበር። ግን ደግሞ ፋብሪዚዮ ሮማኖ አስተባብሏል ይህንን ምንም አይነት ግንኙነት እንዳልተደረገ። እና ሊቨርፑል ብዙ ጊዜ ዝውውሮችን ሲጨርስ በዝምታ ነው። ይሄ በጣም ገራሚው ነገር ነው ከዚህ በፊት የሚያደረገው ነገር። ምናልባት አሁን ግን አንዳንድ ጥርጣሬዎችን፣ የተወሰኑ ፍንጮችን፣ ነገሮችን እንገጣጥም ካለም ምናልባት ሳንቲያጎ ሂሜኔዝ የሊቨርፑል ምርጫ ሊሆን ይችላል ይባላል። ወይም ነገሮች አንዳንዴ ወደዛ ደረጃ ያደርሳሉ። እንግዲህ ይሄ ተጫዋች ገና 23 ዓመቱ እንደመሆኑ በተለይ ደግሞ ወጣት ተጫዋች ነው። ወጣት ተጫዋችን ለመመልመል ፖሊሲያቸውን የዘረጉ ክለቦች እጅግ በጣም ሊመርጡት የሚችሉ ልጅ ነው። እንግዲህ ይሄን ልጅ አርሰናል እና ሊቨርፑል ከተመለከቱት ምናልባት ከሁለቱ ላይወጣ ይችላል ይባላል። ግን ደግሞ ይህንን ተጫዋች የበለጠ እድል ያለው ሊቨርፑል ሊሆን ይችላል። ከታኬፉሳ ኩቦ በላቀ መልኩ ይህንን ልጅ ለማዛወር አንዳንድ ፍንጮች ሊኖሩ ይችላሉ። ለምሳሌ አንዱ ፍንጭ ምንድን ነው? ከአሰልጣኝ አርኔ ስሎት ጋር አብሮ መስራቱን እና ሊቨርፑል ብዙ ጊዜ በዝምታ ነው ዝውውሮችን የሚፈጽመው ይባላል። ምንም አይነት ነገሮች እስካሁን የሉም። በእርግጥ ከሳንቲያጎ ሄሚኔዝ ጋር በተያያዘ ወይም ከዚህ ልጅ ስም ዝውውር ጋር በተያያዘ እና ይሄ ልጅ 23 ዓመቱ እንደመሆኑ ቢያንስ ለአንድ decade ሊያገለግል ይችላል። ለ10 ዓመት ሊያገለግል የሚችል አጥቂ ነው። ቢያንስ እስከ 33 ዓመቱ እንኳን ይጫወታል ብለን ብናስብ ምንም ካልነካው 1 ሜትር ከ82 ሴንቲሜትር ይረዝማል። ምናልባት ከሱ በቁመት የበለጡ አጥቂዎች ሊኖሩ ይችላሉ ፕሪሚየር ሊግ ላይ፣ ግን ደግሞ አፈጻጸማቸው ምን ያህል ነው ካለ ለምሳሌ እንደነ ኤርሊንግ ሃላንድ ያሉት አጥቂዎች እርግጥ ነው በቁመት ረጅም ናቸው፣ ግን heading ላይ ችግር ያለባቸው ናቸው። አርሰናል ካይ ሃቫርዝ አለው፣ እሱም ቢሆን እንዲሁ ችግር ያለበት ልጅ ነው። እንዲሁ የ heading ችግር ያለበት ልጅ ነው እና ምናልባት ይሄ ተጫዋች በ1 ሜትር ከ82 ሴንቲሜትር እየረዘመ ግን ደግሞ power አላቸው ይባላል። እሱ የሚገጫቸው ኳሶች እጅግ በጣም heading አጠቃቀሙ ጥሩ ነው ይባላል። ሳንቲያጎ ሂሜኔዝ በዚህ ቁመቱ ላይ ጥሩ header እንደመሆኑ ምናልባት ለቆመ ኳስ አጠቃቀም እጅጉን ሊጠቅም ይችላል ብለን ማንሳት እንችላለን። ሌላኛው የአጨራረስ ክህሎቱ አስደናቂ መሆኑን ተከትሎ እንግዲህ በዚህ በኩል በርካታ የፕሪሚየር ሊግ ክለቦች ምናልባት አልታደሉም ማለት እንችላለን። ምናልባት ሲቲ ቤት ሃላንድ አለ። ሲቲ በእርግጥ በዚህ እድለኛ ነው ብለን ማንሳት እንችላለን። ገዳይ አጥቂ አለው። ከዚህ በፊት ቶተናም እድለኛ ነበር። ሃሪ ኬንን የመሰለ አጥቂ ነበረው። አሁን ሲቲ ነው ሃላንድን የመሰለ ምርጥ ጨራሽ አጥቂ ያለው። ካነሳንም ቼልሲ ቤት ከተመለከትን ለምሳሌ ኒኮላ ጃክሰንን ነው ማንሳት የምንችለው። ጃክሰን ብዙ እድሎች እየመጡለት ይሆናል እንጂ ግን አፈጻጸም ላይ ወይም ይሄ አጨራረስ ላይ ችግር ያለበት አጥቂ እንደሆነ ማንሳት እንችላለን። ወደ ማንቸስተር ዩናይትድ ቤት ጎራ ካልን ምናልባት ራስምስ ሆይሉንድን ማንሳት እንችላለን በ9 ቁጥር ቦታ ላይ። እርግጥ ነው ማንቸስተር ዩናይትድ እንደ ቡድን ችግር ያለበት ቡድን ስለሆነ ባለፈው የውድድር ዘመን በርካታ ግቦችን አላስቆጠረ ይሆናል። ግን በርካታ እድሎች የሚፈጠሩለት ከሆነ ይሄ አጥቂ ሊጎለበት የሚችል እና በተለይ አሁን ከጆሹዋ ዜርክዜ ጋር ተጣምሮ ምናልባት ግቦችን ሊያገኝ የሚችልበት እድል እንዳለ መረዳት እንችላለን። ግዝፈቱን አይተናል። ከዚህ በፊት ያገባቸውንም ግቦች ከተመለከትን ምናልባት ይሄ ልጅ ጉዳትና አንዳንድ ችግሮች ወይም እንደ ቡድን መውረድ face አረጉበት እንጂ ጥሩ አጥቂ እንደሆነ ግን የሆኑ element ኦች እንዳሉት ማየት እንችላለን። አርሰናል ቤት ከተመለከትን የዚህ ችግር አለ። ሊቨርፑልን ቤት ብንሄድ እንዲሁ ዳርዊን ኑኔዝ በርካታ እድሎች ይመጡለታል፣ ግን የበለጠ ጎል ላይ ሲደርስ በጉጉት ይሞላና ግቦችን ሲያመክን ነው የምናስተውለው እና ሊቨርፑልም ቢሆን እድለኛ አይደለም። በእርግጥ የፊት መስመር ተሰላፊዎቹ ወይም ዳርዊን ኑኔዝን የሚያጅቡት አጥቂዎች እንደው ጥሩ ስለሆኑ ሊቨርፑል በስተመጨረሻ በጥሩ ደረጃ ሶስተኛም ሆኖ ጨረሰ እንጂ እንደ ዳርዊን ኑኔዝ አፈጻጸም ቢሆን ኖሮ ሊቨርፑል እጅግ በጣም በተጎዳ ነበር ብለን ማንሳት እንችላለን። ሌላኛው አርሰናል ቤት እንኳን ከተመለከትን የ9 ቁጥር ተሰላፊዎች ኒኪታና ጄሱስ ናቸው በርካታ ጊዜያት ያህል። ግን ደግሞ አሁን ከካይ ሃቫርዝ መምጣት በፊት ማለት ነው፣ ከካይ ሃቫርዝ መምጣት በኋላ ምናልባት ካይ ሃቫርዝ እዛ ቦታ ላይ እንደ false nine እያገለገለ ቢገኝም ኒኪታና ጄሱስም ቢሆን የራሳቸው መለያ ያላቸው፣ ሁለቱም ደካማ ናቸው ብለን ማንሳት እንችላለን እና የበለጠ ደግሞ ኤድዋርድ ኒኪታ በዚህ በግብ ማስቆጠር ላይ ወይም በ9 ቁጥር ቦታ ላይ ሲሰለፍ እጅግ በጣም ደካማ፣ በአርሰናል ደረጃ ምናልባት ይመጥናል ተብሎ የማይታሰብ ተጫዋችም ነው ማለት እንችላለን እና ልክ እንደ out and out box ያልሆነ አጥቂ እንደሆነ ደግሞ ሌላኛው የምንረዳው ማን ነው?
ጋብርኤል ጄሱስ ነው። ጋብርኤል ጄሱስ ምንም እንኳ የ9 ቁጥር ተጫዋች ይሁን እንጂ ግን የበለጠ ወደኋላ እየተመለሰ አማካዮችን እያገዘ ከአማካዮች ጋር ከ wing ኦች ጋር እየገባ ግቦችን ለማስቆጠር፣ ግን ደግሞ ይሄ ልጅ የበለጠ ለመከላከል የቀረበ አጥቂ ነው ሲል ራሱ ፔፕ ጋርዲዮላም ከዚህ በፊት ተናግሯልና ለዛ ነው በርካታ ግቦችን የማያስቆጥረው ወይም ይሄ የ20 እና የ30 ግቦች አጥቂ ያልሆነው ለዛ ነው። ጋብርኤል ጄሱስ የበለጠ ወደ ኋላ እየተመለሰ ቡድኑን በማገዝ የሚጠመድ አይነት ተጫዋች ነው። ኤዲ ኒኪታን ካየነው ገና መብሰል የሚቀረው፣ ኳስን መጨረስ ላይ ገና የሚቀረው አጥቂ ነው ማለት እንችላለን። ግን በአርሰናል ደረጃ መጫወት አለበት ወይ? እጅግ በጣም ደካማ ነው ብዬ አስባለሁ እኔ በግሌ። በአርሰናል በተለይ አርሰናል አሁን ባለው ደረጃ ልክ ኤድዋርድ ኒኪታ ይመጥነዋል ብዬ አላስብም እና ለዛም ምናልባት ሚኬል አርቴታ ቀጣዩ የውድድር ዘመን በራሱ ስኬቱ ስለሚጨክንበት እሱም ኤድዋርድ ኒኪታ ላይ ሊጨክን ይችላል ብዬ አስባለሁ። ስሙ አሁን ከኦሎምፒክ ማርሴይ ጋር ይነሳል። ማርሴዮች በውሰት እንዲያስፈርሙት አርሰናልን እየተደራደሩ ይገኛሉ ይባላል። ግን ደግሞ አርሰናል ይህንን ተጫዋች መሸጥ ነው የሚፈልገው። እንግዲህ የኤዲ ኒኪታ ቦታም ተነጥቋል። ምናልባት አርሰናል ቤት ውስጥ ሌላኛውን ካነሳን ካይ ሃቫርዝ ነው። ካይ ሃቫርዝ እንደ false nine እየተጫወተ ነው የሚገኘው። ካይ ሃቫርዝም ቢሆን ጥሩ አጥቂ ነው ብለን ማንሳት የምንችለው በርካታ እድሎች ስለሚፈጠሩለትና ልጁ አፈጻጸሙ ጥሩ ስለሆነ ነው እንጂ ግን ደግሞ ይሄ ጥሩ ምርጥ ጨራሽ አጥቂ አይነት ባህሪ ያለው ተጫዋች አይደለም። የበለጠ አርቴታ ሲያመጣው እንደ ግራ 8 ቁጥር ሊጠቀምበት አስቦ ነበር፣ ግን እዛ ቦታ ላይ ደግሞ እንደታሰበው አልሆነም። ባይሆን በቼልሲ ቤት ውስጥ እንደ false nine ሲጫወት እንደነበረው ሁሉ አርሰናል ተጠቀመበት። እናም ተሳካለት፣ ግቦችን ማስቆጠር ቻለ ባለፈው የውድድር ዘመን። እንግዲህ አርሰናል አሁን ሃቫርዝን ነው እንደ false nine እየተጠቀመ የሚገኘው፣ ግን የበለጠ ወደ ኋላም እየተመለሰ አማካዮችን ስለሚያግዝና በተለይ ደግሞ የአየር ላይ ኳሶችን የበለጠ ስለሚያመክን ወይም ከግብ ጠባቂዎች፣ ከተጋጣሚ ግብ ጠባቂዎች የሚመቱ ኳሶችን እያወረደ ኳሶችን የበለጠ ወደ ራሱ ቡድን እንዲመጣ ስለሚያደርግ ጥሩ ነው ብለን ማንሳት እንችላለን እንጂ ግን ይሄ ጨራሽ የምንለው 9 ቁጥር አይነት ባህሪ ያለው አይደለም። ምናልባት አርሰናል ቤት ውስጥ ጥሩ ጨራሽ አጥቂ ነው ብለን ማንሳት የምንችለው ሊያንድሮ ትሮሳርድን ይሆናል። ግን ሊያንድሮ ትሮሳርድ ደግሞ ችግር አለበት። እሱ ደግሞ ምንድነው ችግሩ? የ90 ደቂቃ ተጫዋች አይደለም። ስለዚህ ረጅም ደቂቃ መጫወት የሚችል አጥቂ አይደለም እና የበለጠ እሱ ጨዋታን ተመልክቶ ጨዋታን አንብቦ ተቀይሮ ሲገባ ውጤት የሚለውጥ አይነት ተጫዋች ነው። ሊቨርፑል ቤት ግን ከመጣን ሳንቲያጎ ሄሚኔዝ የበለጠ ለምን ይጠቅማል ካልን የበለጠ ወደ ኋላ እየተመለሰ ከአማካዮች ጋር እየተገናኘ ወደ ግብ የሚያመራበት መንገድ እጅግ በጣም አስደናቂ ነው። በተለይ ደግሞ ወደ ሊቨርፑል የሚመጣ ከሆነ ከዞቦዝላይ ጋር ሊፈጥረው የሚችለው ጥምረት እጅግ በጣም ጥሩ ሊሆን ይችላል ይባላል። ከዛ ባለፈ ደግሞ የእሱ እንቅስቃሴዎች የበለጠ የዳርዊን ኑኔዝን burden ሊያወርድለት ይችላል ይባላል። እንግዲህ የዚህ ልጅ movement አንዱ የሚታወቅበትና የሚደነቅበት እንቅስቃሴ ያለው ተጫዋች ነው። እንደ ጥሩ ጎኑ የሚታይለት ባህሪው ነው ማለት እና አንድ ተጫዋች ከኳስ ጋር የሚያሳልፈው እርዝማኔ ይታወቃል፣ ከ4 ደቂቃ በታች እንደሆነ እና even እዛ ደቂቃ እንኳን የሚደርሱት እጅግ በጣም top የሆኑ ተጫዋቾች እንደሆኑ ነው የሚነሳው እና አብዛኞቹ ተጫዋቾች ከ3 ደቂቃ በታች ነው በ90 ደቂቃ ውስጥ እግራቸው ላይ ኳስን ማቆየት የሚችሉ። አብዛኛውን ያለ ኳስ ነው የሚያደርገው አብዛኛው እግር ኳስ ተጫዋች። እና የዚህ ልጅ እንቅስቃሴ ደግሞ ጥሩ ከመሆኑም አንጻር ያለ ኳስ የሚያደርገው እንቅስቃሴ የበለጠ ሊፈርም የሚችልበትን ክለብ የበለጠ ሊጠቅመው የሚችለው በዚህ መንገድ ነው እና እሱ ያለ ኳስ የሚያደርገው እንቅስቃሴ ለጓደኞቹ የበለጠ ጠቃሚ ሆኖ ሊገኝ ይችላል፣ ለአሰልጣኙ ታክቲክም ቢሆን ብለን ማንሳት እንችላለን። እንግዲህ በዚህ እንቅስቃሴው ጥሩነት የተነሳ rhythm ውስጥ መቆየት የሚችል አጥቂ እንደሆነ ይነሳለታል። ሌላኛው እንግዲህ ከኳስ ጋር ያለው አፈጻጸሙ ጥሩ ስለሆነ የበለጠ ይሄንንም እድል ሊጠቀም ይችላል፣ በተለይ ወደ ግብ የመምታትና ግብን የማስቆጠር። ከዛ ባለፈ ሌላው ፕሪሚየር ሊጉ ምን ይፈልጋል ካልን ጉልበት ነው። በጉልበት ደረጃ እጅግ በጣም ኃይል የሚፈልግ ሊግ እንደመሆኑ ዩናይትድ ለምሳሌ እንደ ሆይሉንድ ያለው አጥቂ ያለው እና ያንን አስቦ ነው። አንድም በጉልበት ደረጃ ሲቲ ሃላንድን ሲያስፈርም ያንን አስቦ ነው። ሊቨርፑል ዳርዊን ኑኔዝን ከቤኔፊካ ሲያመጣ የነበረውን ጉልበትና ፍጥነት ተመልክቶ ነው። እንዲሁ ደግሞ ቼልሲ ከዚህ በፊት ሮሜሉ ሉካኩን 98 ሚሊዮኖች ከፍሎ ያመጣው በዚህ የተነሳ ነው፣ ወይም ይህንን በግምት ውስጥ ከማስገባትም አኳያ ነው እና ተወደደም ተጠላ አሁን ላይ ደቃቃ አጥቂ በሊጉ ላይ survive የሚያደርግበት ጊዜ ወይም ይሄ እድል እጅግ በጣም ጠባብ እንደሆነ ማንሳት እንችላለን። ምክንያቱ ደግሞ አሁን ላይ ያው ተከላካዮቹ የበለጠ ጉልበተኛ ናቸው፣ ፈጣን ናቸው፣ ሰፊ space ን መከላከል ይችላሉ። ዝላይ ላይ የላቁ መሆናቸውን ተከትሎ የበለጠ ገዘፍ ያለ አጥቂ ይፈልጋል፣ ይሄንን ነገር የሚቋቋም ማለት ነው። እና አንዱን እንግዲህ እንደ ሳንቲያጎ ሂሜኔዝ ያለው አጥቂ ሊሆን ይችላል ይሄንን ሊሰራ የሚችል። እና እንግዲህ ትንሽ ክፍተት ያለበት ይሄ ተጫዋች ምን ላይ ነው? የበለጠ እንግዲህ pressing intensity ላይ ደካማ ነው ይባላል። ይሄንን ነገር ካሻሻለ ወደፊት እጅግ በጣም ትልቅ አጥቂ እንደሚሆን አይጠረጠርም። እነዚህን ነገሮች ማሻሻል ከቻለ ግን እጅግ በጣም ጥሩ ዝውውር ሊሆን ይችላል ብለን ማንሳት እንችላለን። በእርግጥ ይሄ ተጫዋች ከፍጥነትም አንጻር ካየነው ምናልባት እጅግ በጣም ፈጣን ላይሆን ይችላል፣ ግን ደግሞ ቀርፋፋም አይደለም እና ጥሩ አፈጻጸምን ሊያሳይ ይችላል። ይሄ ተጫዋች ከፌይኖርድ የሚወጣና ወደ ሌላ ቡድን የሚሄድ ከሆነ እንግዲህ አሁን ላይ የዝውውር መስኮቱ ለፌይኖርድም ይሰራል። ለምሳሌ ማትስ ዊፈርን በ30 ሚሊዮን ዩሮ እንግዲህ ለብራይተን መሸጡን ተከትሎ ምናልባት ቀጣዩ ተተኪ ሳንቲያጎ ሂሜኔዝ ሊሆን ይችላል ለግዢ ይባላል። እንግዲህ የግዢ ወንበር ላይ ተቀምጧል ማለት ነው፣ ወይም የሽያጭ ወንበር ላይ የተቀመጠ ሌላኛው ተጫዋች ነው ማለት ነው። ማትስ ዊፈርን በ30 ሚሊዮን ዩሮ መሸጡን ተከትሎ ያንኩባ ሚንቴህንም እንዲሁ የለቀቀው ፌይኖርድ ነው። በእርግጥ ሚንቴ የኒውካስትል ልጅ ይሁን እንጂ ግን ደግሞ በውሰት አሳልፎበት የነበረው ክለብ ፌይኖርድ ነው። ወደ ሊቨርፑል ካቀኑት አርኔ ስሎት ስርም እንዲሁ ከተጫወቱት ተጫዋቾች መሀል አንዱ ነው። እንግዲህ ቀጣዩ ደግሞ ተረኛ ይሄ ሳንቲያጎ ሂሜኔዝ ነው ማለት ነው። እንግዲህ ስሙ ከታኬፉሳ ኩቦ ጋር በተደጋጋሚ ሲነሳ የነበረውና ግን ደግሞ ሀሰት ነው ያለው ፋብሪዚዮ ሮማኖ፣ አሁን ላይ አጥቂ ሊያመጡ የተቃረቡት ሊቨርፑሎች በተለይ በሞሳላ ላይ ትምምን ያላቸው አይመስልም። ስለዚህ የበለጠ ይሄንን ዝውውር ከታኬፉሳ ኩቦ ይልቅ እኔ ምናልባት ሳንቲያጎ ሂሜኔዝ ላይ እየሰሩ ያሉ ይመስለኛል። ሊቨርፑልን ዝውውር ላይ ማመን እጅግ በጣም አስቸጋሪ ነው። ተወርቶ እንኳን ሀሰት ነው የሚመስለው እና በጣም ሚስጥራዊ በሆነ መንገድ፣ እጅግ በጣም ድብቅ በሆነ መንገድ ነው ዝውውሮችን የሚፈጽሙት ሊቨርፑሎች። እጅግ በጣም አስደናቂ የምልመላ ስርዓት ያላቸው፣ ከዛ ባለፈ ደግሞ መረጃ እንዴት leak እንዳያደርግ የሚጠብቁበት መንገድ ምናልባት ለሌሎችም ትምህርት የሚፈጥር አስተማሪ የሆነ ክለብ ነው ሊቨርፑል ብለን ማንሳት እንችላለን። እና ብዙ ጊዜ ስማቸው ተነስቶ ከሊቨርፑል ጋር ግን ወደ ሊቨርፑል ያልመጡ ተጫዋቾች አሉ፣ እንደነ ሮሚዮ ላቪያ፣ እንደ ሞይሰስ ካይሴዶ፣ እንደነ ኬፍራን ቱራም። እነዚህ በተደጋጋሚ ስማቸው ሲነሳ ነበረ ብለን ማንሳት እንችላለን። ግን ደግሞ ወደ ሊቨርፑል ቤት አልሄዱም እና በዝምታ ነው። አሁንም ቢሆን ታኬፉሳ ኩቦም የሚባለው ነገር ሀሰት ነው ተብሏል። እንግዲህ እኔ ግን የበለጠ ይሄንን ተጫዋች አርኔ ስሎት ሊያመጡት ይችላሉ ብዬ አስባለሁ እና በዝምታ ነገሮችን ከመፈጸም አንጻር እንግዲህ ሌላኛው ደግሞ እንዲሁ ሊቨርፑሎች የበለጠ አርኔ ስሎት ከሚያውቁት የግራ እግር አጥቂ ጋር እንዲሰሩ ምናልባት ፍቃድ ይሰጧቸዋል ብዬም ስለማስብ ነው ሳንቲያጎ ሂሜኔዝ ምናልባት ወደ ሊቨርፑል ሊያመራ ይችላል ብዬ የተጠራጠርኩት። ይሄም በእርግጥ ምንም አይነት ታማኝ የምንለው ምንጭ ያመጣው መረጃ አይደለም። ግን ደግሞ አንዳንድ ሁኔታዎችን ከተመለከትን የበለጠ ሂሜኔዝ ወደዚህ ቢሄድ የሚቀለው ይመስላል፣ ወይም ሊቨርፑልም ቢሆን ይህንን ልጅ ለማምጣት የሚቀለው ይመስላል። እንግዲህ እንደሚታወቀው የሆላንድ ገበያን ይቃኛል ሊቨርፑል። ለምሳሌ ኮዲ ጋክፖን እና እነዚህን ወደ ደች ብዙ ጊዜ ገበያን ይቃኛል ሊቨርፑል። ኮዲ ጋክፖን እንዲሁ ሲያመጣው መመልከት ችለናል ከዚህ በፊት። እና ምናልባት እንግዲህ ሊቨርፑል ይህን ልጅ በአይነ ቁራኛ ሊከታተለው ይችላል። ደጋፊዎችም እስኪ ዝም ብላችሁ check አድርጉት ይህን ልጅ ብዬ recommend ላርጋችሁ። ከዛ ባለፈ ይሄ ተጫዋች አንዱ የሚደነቅበት መንገድ መስመሩን በመምራት ረገድ እና ኳሱን hold በማድረግ ሌሎች አጥቂዎችን እንዴት እንደሚያገኛቸው ወይም የበለጠ ለ transition የሚመች ጨራሽ አጥቂ መሆኑ የበለጠ ለአርነ ስሎት አጨዋወት ሊመች ይችላል ይባላል። እንዲሁ ከላይ ባነሳነው ጥንካሬ ላይ ደግሞ በግራ እግሩ የሚጠመዝዝበት መንገድ፣ ከዛ ባለፈ የተረጋጋ ተጫዋች መሆኑና እንዲሁ ደግሞ የጎል ረሃብ ያለበት አጥቂ መሆኑ የበለጠ ተፈላጊ እንዲሆን አድርገዋል። አሁን ለምሳሌ ኤርሊንግ ሃላንድን ተመልክተነው ከሆነ በሲቲ ቤት ሲጫወት የጎል ረሃብ አለበት እና 10 ግብ አግብቶ ለ11ኛው የሚሄድ ተጫዋች ነው ብለን ማንሳት እንችላለን። እና ይሄኛውም አጥቂ ወደዛ አይነት ባህሪ ያለው ይመስላል። ኳስ ሲቀበል ሌላኛው የሚደነቅበት መንገድ ነው። ጥራቱን ያስመለክታል ይባላል ኳስን የሚቀበልበት መንገድ። ከዛ ባለፈ box ውስጥ የበላይነትን የሚይዝበት መንገድ የበለጠ dominate ያደርጋል። ቦታ በመቀየር እንዲሁ ጀርባውን ለጎል በመስጠት የሚጫወትበት መንገድ እጅግ በጣም አስደናቂ እንደሆነና እጅግ በጣም እዚህ ጋር ደግሞ የሊቨርፑል ደጋፊዎች የበለጠ ይሄ ነገር እንዲገለጥላችሁ የሚያደርገው ይሄ ጎል ጀርባን ለጎል ሰጥቶ ኳስን የሚቀበልበትና ተሽከርክሮ ወይም ዞሮ የሚመታበትን መንገድ እንዲያጎለብት ያደረጉት አሰልጣኝ አርኔ ስሎት ናቸው ይላል Breaking the Line። እና ምናልባት ይሄንን አጥቂ ተከታተሉት የምላችሁ አንድም በዚህ የተነሳ ነው። እና በአርኔ ስሎት ስር የበለጠ የጎለበተ ተጫዋች ነው ብለን ካልን ምናልባት ነገ ሞሳላ ተነስቶ ወደ ሳውዲ ፕሮ ሊግ እሄዳለሁ ቢል የበለጠ ፈጣን ሆኖ ሊቨርፑል ሊሄድና ሊያመጣው የሚችለው ይህንን ተጫዋች ሊሆን ይችላል ብዬ ስለምጠራጠር። እንግዲህ ሊቨርፑሎች ከዚህ በፊት ከፈርሚኒዮ ያገኙት የነበረውን ጥቅም ዳግም ከዚህ ልጅ እንቅስቃሴ ያገኙታል ብለን ማንሳትም እንችላለን። ለምሳሌ aerial duel ኦችን ማሸነፍ የሚችል ተጫዋች ከመሆኑም አንጻር የበለጠ ተሻጋሪ ኳሶችን በአየር ላይ ተንሳፎ የሚገጭበት የጭንቅላቱ ኃይልም ቢሆን ጥሩ ነው ይባላል። ወይም በ power ነው የሚመታው። የቴስታ ኳሶቹ ጠንከር ያሉ ናቸው ብለን ማንሳት እንችላለን። የበለጠ ደግሞ የተጋጣሚን ተከላካዮች በእንቅስቃሴ በመሸወድ መልኩ እዛ ቦታ ላይ domino effect ያለው ተጫዋች ነው ብለን ማንሳት እንችላለን። ሄሚኔዝ የበለጠ ደግሞ እንዲሁ vertical ከሆነ አጥቂ ጋር የሚጣመር ከሆነ የተሻለ ስራን ሊሰራም እንደሚችል መመልከት እንችላለን። ከዚህ በፊትም የፈጠራቸውን የግብ ዕድሎች ከተመለከትን ልክ ከእንደነዚህ አይነት አጥቂዎች ጋር ሲመደብ ይመቹታል እና ምናልባት እንግዲህ ዳርዊን ኑኔዝን በዚህ አይነት መልኩ ከቀረጹት ይሄ ተጫዋች ደግሞ የበለጠ ወደ ሊቨርፑል ቤት የሚመጣ ከሆነ የበለጠ ለዳርዊን ኑኔዝ መጎልበትም የራሱ ሚና ሊያበረክት ይችላል ይባላል። እና የእሱ መምጣት አለመምጣት ምናልባት በሞሳላ ውሳኔ ላይ የተመረኮዘ ነው። እንግዲህ የበለጠ ጥሩ ጥምረትን ሊፈጥር ይችላል ከሊቨርፑል አጥቂዎች ጋር። ግን ደግሞ የዚህ ልጅ መምጣት እውን ከሆነና ምናልባት ሄሚኔዝ የሊቨርፑል ንብረት የሚሆን ከሆነ ዳርዊን ኑኔዝ በእጅጉ ጫና ይቀንስለታል። እና ዳርዊን ኑኔዝን ከዚህ በፊት ዘ አትሌቲክስም እንዳለው ግብ ላይ ብቻ አይደለም እና ከግብ ጀርባ የሚሰራቸው ስራዎች እጅግ በጣም አስደናቂ ናቸው እና አሰልጣኝ ጀርገን ክሎፕ ያሰልፉት የነበረውን በዛ የተነሳ ነው። እንቅስቃሴዎቹ፣ ተጋጣሚን የሚያስጨንቅበት መንገድ፣ ሩጫው፣ እንዲሁ ደግሞ ለተጫዋቾች ወይም ለሱ የቡድን አጋሮች space የሚያሰጥበት መንገድ ጫናዎችን ያቀልላቸዋል እና ግብ ላይ ምናልባት ላይሳተፍ ይችላል፣ ግን ደግሞ ግብ እንዲቆጠር የሚያደርገው አስተዋጽኦ እጅግ በጣም የላቀ ነው እና ያንን burden ይቀንስለትና የበለጠ ወደ ግብ ወደ ማስቆጠሩ ሊገፋው ይችላል ማለት ነው። ሳንቲያጎ ሄሚኔዝ የበለጠ ስራውን ያቀልለታል ወይም share ያደርገዋል እና እንደዚህ አይነት quality ያለው ተጫዋች ነው። ኳስን box ውስጥ በመጨረስም ቢሆን እንዲሁ ከዳርዊን ኑኔዝ በተሻለ መልኩ ሳንቲያጎ ሄሚኔዝ ጎላ ብሎ ይታያል። እንግዲህ ብዙ ጊዜ ወደ ጎል ሲገባ ምናልባት በግራ እግሩ የመጨረሱ ነገር ነው ጎላ ብሎ የሚታየው። ቀኝ እግሩ ደካማው እንደመሆኑ መጠን ብዙ ጊዜ ለግብ ላይጠቀመው ይችላል። ግን ደግሞ ተጫዋቾችን የሚሸውድበት መንገድ በሁለቱም እግሮቹ ጥሩ እንደሆነ ይነሳል። ሌላው ይሄ ተጫዋች የቡድን ስራ የሚመቸው ተጫዋች እንደመሆኑ አይነጠልም ወይም ተነጥሎ ብቻውን የሚቀር አይነት አጥቂ አይደለም እና ከዚህ በፊት ለምሳሌ እንደ በቦሎኛ ጆሹዋ ዝርክዚ እና ሉዊስ ፈርጉሰን ሲሰሩት የነበረውን አይነት ስራ ይሄ ልጅም ሲሰራ ነበረ በፌይኖርድ ቤት ከቡድን አጋሮቹ ጋር ወይም ከዚህ ከጁሪየን ቲምበር ወንድም ከሆነው ኩዊንተን ቲምበር ጋር ይሄንን ነገር ወይም ይሄንን ጥሩ ኬሚስትሪ ተግብሮታል ይባላል እና የበለጠ ከ attacking midfielder ኦች ጋር የሚጣመር ከሆነ የበለጠ ጎላ ብሎ ሊታይ ይችላል። የሚሰነጠቁ ኳሶችን በመጠቀም ረገድና የበለጠ ደግሞ ፈጣን ባይሆን እንኳን ግን ደግሞ ጉልበት ስላለው እየተጋፋ space ኦችንም በመፍጠር ከዛ ባለፈ ደግሞ እንዲሁ ተከላካዮችን በእንቅስቃሴዎቹ በመሸወድ ኳስን ደብቆ በመምታትና እንዲሁ ደግሞ ለቡድን አጋሮቹ assist በማድረጉ ረገድ እጅግ በጣም የተዋጣለት ተጫዋች እንደመሆኑ ምናልባት በ dribble አሸንፎ ብዙ ተጫዋቾችን ማለፍ ላይ ደካማ ሊሆን ቢችልም ግን ደግሞ የበለጠ በእንቅስቃሴዎች በመሸወድ ኳስን ከራሱ ቡድን አሳልፎ የማያስወጣ ተጫዋች በመሆኑ ተመራጭ ነው ይባላል እና የበለጠ እንግዲህ በ counter attack ጊዜ እንኳን ከተመለከትን ኳሱን ወደ ክንፍ ይዞ በመውጣት ተጋጣሚ ላይ pressure እንዲጨምር ያደርጋል ማለት ነው እና ኳሱን ለመቁረጥ ወይም ደግሞ የበለጠ ለማሻገር በሚያመቸው መልኩ ነው የሚጫወተው እና እንደ ጨራሽ አጥቂነቱ ምናልባት ከሚጠበቅበት በላይ የሚሰራ Clinical ግብ አስቆጣሪ ሊሆን ይችላል። ግን በደካማ እግሩም ቢሆን የተሻለ አጠቃቀም አለው ይባላል እና ያን ያህል ደካማ ነው የሚያስብል አጠቃቀም የለውም። ግን በግራ እግሩ ደግሞ የበለጠ ጠንካራ እንደመሆኑ የበለጠ ግብ እድልን ሊፈጥር ያስችለዋል ማለት ነው። እና ፈጣንም አይደለም፣ ቀርፋፋም አይደለም። ግን ደግሞ box ውስጥ ለመግባት የበለጠ ቅልጥፍናውን ለመጨመር ጥሩ ቁመት እንዳለው ይታወቃል። እና ቁመቱን ተጠቅሞ የበለጠ ከግዝፈቱ ላይ የተወሰነ መቀነስ የሚችል ከሆነ ፍጥነቱን የበለጠ ማሻሻል ይችል ይሆናል ማለት ነው። እና pressing ላይ እንግዲህ መጎልበት ይኖርበታል። ምናልባት ይህንን ተጫዋች የሚያጎለብተው አሰልጣኝ እዚህ ላይ ሊሰራ ይችላል። አሰልጣኞች ደግሞ የሚፈልጉት ይሄንን ነው። እና እንግዲህ አንድም ምናልባት አርሰናል ከዚህ ልጅ ጋር ስሙ ያልተያያዘበት ምክንያት ይሄ ሊሆን ይችላል ይባላል። እና ለ pressing ደከም ያለ ተጫዋች እንደመሆኑ የበለጠ እዚህ ላይ ሊሰራ ይገባል። እና አሁን ላይ እንግዲህ አሰልጣኝ ሚኬል አርቴታን ከተመለከትን ጫና አለበት እና አሁን ጨርሶ የሚመጣ አጥቂ ነው የሚፈልገው እንደው ቢፈልግ እንኳን ወይም ተጫዋችን ለምሳሌ ካላፊዮሪን አይተናል። ካላፊዮሪ በርካታ ቦታ ላይ የሚጫወት፣ ደፋር፣ ለግብ እድል የሚያመቻች፣ assist የሚያደርግ፣ ግን ደግሞ ተከላካይ፣ ተከላካይ ብቻ ደግሞ ስንለው አማካይ መሆን የሚችል ተጫዋች እንደመሆኑ የበለጠ አርቴታ የፈለገው በዚህም የተነሳ ነው። በዚህ versatility ባህሪው የተነሳ ነው። እና አሁን ቀጣይ የሚመጡ የአርሰናል ተጫዋቾችን ቢሆኑ አንድ ቦታ ላይ specialize ያደረጉ ብቻ ሳይሆኑ በርካታ ቦታዎች ላይ ጥሩ ብቃትን ያላቸው፣ ጥሩ ነገርን መስራት የሚችሉ ተጫዋች መሆን ይኖርባቸዋል። ምክንያቱም አሁን አርቴታ ጫና ውስጥ ነው የሚገባው። አሰልጣኝ አርኔ ስሎትን ግን ከተመለከትን የአርቴታን ያህል ጫና አይኖርባቸውም። እርግጥ ነው ጀርገን ክሎፕ ቡድኑን በስኬት ደረጃ ሰቅለውት ይሆናል። ግን ደግሞ አሰልጣኝ አርኔ ስሎት የክሎፕን ያህል ተጠብቀው አይደለም፣ ጫና ቀንሶላቸው ነው የሚገቡት። እና በቀጣይ የውድድር ዘመን የበለጠ እንግዲህ ወደዚህ ቡድን የሚመጣ ከሆነ ሳንቲያጎ ሄሚኔዝ እንግዲህ ከነ ዲያጎ ዦታ ጋር የሚያደርገው ጥምረት ተጠባቂ ነው የሚሆነው። ከዛ ባለፈ ደግሞ እዛ ቦታ ላይ perfect የሚሆን ከሆነ የበለጠ ወደ ቋሚ ቦታ ላይ የመምጣት እድሉ እጅግ በጣም ጎላ ያለ ነው የሚሆነው። ምክንያቱም ሉዊ ዲያዝም ቢሆን ስሙ ከበርካታ ክለቦች ጋር ይያያዛል። ግን ደግሞ የበለጠ ሳንቲያጎ ሄሚኔዝ ወደ ሊቨርፑል የሚመጣ ከሆነ ከዚህ በፊት ከአሰልጣኙ ጋር እንደመስራቱም የበለጠ እድል ሊሰጡት ይችላሉ ተብሎ ይነሳል። እንግዲህ በ23 ዓመቱ ሄሚኔዝ ለሜክሲኮ Gold Cup final የፍጻሜ ውድድር ላይ የዘገየች የአሸናፊነት ግብም አስቆጥሮ ያውቃል። ስለዚህ የአሸናፊነት ስነ ልቦናን የተቀዳጀ ተጫዋች ነው ብለን ማንሳት እንችላለን። እንዲሁ ለፌይኖርድ የኤሬዲቪዜ ዋንጫና የኬኤንቪቢ ቢከር ዋንጫንም እንዲሁ እንዲያነሳ አብቅቶታል። በ2023/24 ከዛ ባለፈ 15 ግቦችን ማስቆጠር የቻለ አጥቂ ነው። በ23/24ም እንዲሁ በአውሮፓ በመጀመሪያዎቹ ሁለት የውድድር ዘመኖች ላይ ጥሩ ውጤትን ማስመዝገብ የቻለና የአሸናፊነት ስነ ልቦናው ጥሩ የሆነ አጥቂ እንደመሆኑ በ2022/23ም ቢሆን ይሄንን የ15 ግቦችን ሪከርድ ያስመዘገበ ተጫዋች እንደመሆኑ ለግቦች አዲስ አይደለም። ወይም 10 እና 20 ግቦችን ለማስቆጠር ምናልባት ተስፋ ሊደረግበት የሚችል አጥቂ ሊሆን ይችላል እና የሚመጣው ደግሞ የበለጠ ከተሸናፊ ቡድን አይደለም፣ ከአሸናፊ ቡድን ነው እና የዋንጫ ልምድም መኖሩን ተከትሎ ምናልባት ደረጃው ቢለያይም የእንግሊዝ ፕሪሚየር ሊግ እና የኤሬዲቪዜ ግን ደግሞ የበለጠ ጥሩ አጥቂን ማስፈረም እንደሆነ እሱን ማስፈረም መጥቀስ ይቻላል ማለት ነው። ለማንኛውም እናንተ ይህንን ፕሮግራም ስትከታተሉ subscribe አድርጋችሁ እንድትከታተሉ እያሳሰብኩኝ መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። መልካም ጊዜ።